እንግዲህ እኛም ባለንበት በኢትዮጵያ ንግድ ባንክ አብይ ቅርንጫፍ በርካታ ኢትዮጵያውያን እንግዲህ ለዲጂታል ቴሌቶኑ ለጽዱ ኢትዮጵያ ንቅናቄ አበርክቷቸውን እያደረጉ ይገኛሉ። ለመሆኑ በንግድ ባንክ እስካሁን ድረስ ለዚህ ንቅናቄ ይህን ቴሌቶን ለማድረግ የተደረገው ዝግጅት ምን ይመስላል? ዛሬስ ምን እንጠብቃለን? በሚለው ከኢትዮጵያ ንግድ ባንክ ፕሬዚዳንት ከሆኑት ከአቶ አቤ ሳኖ ጋር አጠር ያለ ቆይታ አድርጋለሁ። አቶ አቤ ከልብ አመሰግናለሁ ለቆይታዎት ጊዜዎትን ስለሰጡኝ። እስኪ በንግድ ባንክ በኩል ይህን ዲጂታል ቴሌቶን እውን ለማድረግ ለማስጀመር በአጠቃላይ የተደረገው ዝግጅት ምን ይመስላል? አሁንስ ቴሌቶኑ ያለበት ደረጃ ምን ይመስላል የሚለው ንገሩ።
በጣም አመሰግናለሁ። እንግዲህ ይህን እድል ስላገኘን እጅግ በጣም ደስ ይለናል። የኢትዮጵያ ንግድ ባንክ የዚህ አይነት ሀገራዊ ጉዳይ በሚመጣበት ጊዜ ሁሌም ግንባር ቀደም ነው መሆን የሚፈልገው። በአጋጣሚ የዚህ የዲጂታል ቴሌቶን አጠቃላይ contribution የሚደረገው በእኛ digital channel ስለሆነ የአገልግሎት ከመስጠት ያለፈ ተጨማሪ ቀደም ብሎ ከነበረን ሀገራዊ ጉዳዮች ላይ በቅድሚያ ለመሳተፍ ካለን ፍላጎት የበለጠ ተጨማሪ ኃላፊነት የሰጠን ነው እና ከጉዳዩ አርብ ማታን የተነገረን ከዛ ጊዜ ጀምሮ የእኛ ልጆች እዚህ ያው ተሰልፈው ነው ያሉት እንዳያችሁት። ምናልባት በቀጥታ መተላለፍ ቢፈልግ በቀጥታ ማስተላለፍ የሚያስችል ስርዓት ሌላ ነገር ሰርተን ነው ready የሆን ነው። ምናልባት በሪፖርት መልክ እንዲቀርብ ነው አሁን ለጊዜው እየተባለ ያለው። ወደኋላ እንግዲህ ሞቅ ሲል በቀጥታ መተላለፍ ይችላል። ሁሉም ኢትዮጵያዊ ገንዘቡ ሲያስገባ የራሱ መግባቱን ማየት የሚያስችለውን page አዘጋጅተናል። በቀጥታ ገብቶ ማየት ይችላል ማለት ነው በቴሌቪዥን። በእኛ በኩል ሁሉም ነገር ዝግጁ ነው። ዲጂታል ቻናሎቻችን በሙሉ active ናቸው። ዛሬ ይህንን contribution በማድረግ ዛሬ ወደዚህ የመጣሁት ለሱ ብቻ አይደለም። እኔም ሶስተኛ ዙር የድርሻዬን ድጋፍ አድርጌያለሁ። መጀመሪያም ፕሮግራሙ ሲጀመር 50,000 ብር አግዣለሁ። ዛሬም በተጨማሪ ይሄ ሶስተኛ ነው፣ የመሀሉን አላነሳም፣ ሌላ 50,000 ድጋፍ አድርጌያለሁ። ይሄ ጉዳይ ለየት ያለ ነው ለእኛ። የኢትዮጵያ ንግድ ባንክ ቅድም እንዳነሳሁት ሁሉ አጠቃላይ ኢትዮጵያውያንን የሚመለከት ነገር ሲመጣ ከቅድሚያ መታየት ነው የምንፈልገው። ምክንያቱም ባንኩ የሕዝብ ነው፣ የሕዝብ ጉዳዮችን ማስቀደም ስለሚፈልግ ነው። የጽዱ ኢትዮጵያ ፕሮግራምን በተለይ ሰብአዊነትን የምናረጋግጥበት፣ የሰው ልጅ እንደ ሰው ከሰው እኩል የሚሆንበት ነው ይመስለኝ። በእኛ ሀገር ሰውና እንስሳ ትንሽ ናቸው የሚለያየው እና ከዚህ ተለይተን እንደ ሰው መሆን የሚያስችለን የመጀመሪያው step ስለሆነ ነው እጅግ በግሌም ደስ የሚለኝ። ደጋግሜ ድጋፍ ባረግም በጣም ደስ ይለኛል። የንጽህና ጉዳይ ነው። ሰው ጤነኛ መሆን አለበት። እንግዲህ በየሜዳው ቆሻሻ ከመጣ ያው ጤንነት ላይ ህጻናት ላይ መርጠው ስለማይወስዱ በተለይ ከተማ አካባቢ ከፍተኛ ችግር የሚያመጣ ነው። ይህን ማረም ይፈልጋል። የፍትሐዊነት ጉዳይም ነው። አንዳንዱ የተሻለ አካባቢ ይጠቀማል፣ ሌላው መንገድ ላይ ለመቆም በተለይ ከገጠር መጥተው ወደ ገበያ ትንንሽ ከተሞች በተለይ ስናይ ብዙ ዜጎቻችን ከገጠርም ጭምር ወደ ከተማ መጥተው መጸዳጃ አጥተው ተቸግረው ሜዳ ላይ ከእንስሳ ጋር የሚቆሙበት ሁኔታ ነው ያለው እና ይህንን የሚያሻሽል ሰፊ ራዕይ ያለው ፕሮግራም ስለሆነ ነው የምንሳተፍበት። የኢትዮጵያ ንግድ ባንክ ለዛሬው እንግዲህ ይሄ ፕሮግራም በፕሮግራሙ ባህሪ ሲቀረጽ ኢትዮጵያውያን በሙሉ እንዲሳተፉበት የተፈለገ ነው። መንግስት ምናልባት በበጀትም የሆነ ነገር ማድረግ ይችላል ወይ ከዚህ ፊት ሲደረግ እንደነበረው ትልልቅ ተቋማት አስተዋጽኦ አድርጎ እንዲሰራ ማድረግ ይቻል ነበር። ግን ጉዳዩ ከገንዘብ ያለፈ ትርጉም ያለው ነው። ሁሉም ኢትዮጵያዊ እንዲያውቀው ይሄ የምናደርገው የአጸዳድ አካሄድ ጤነኛ እንዳልሆነና መታረም ያለበት የባህል ለውጥም ማድረግ የሚያስፈልገን በመሆኑ መሰለኝ እያንዳንዱ ዜጋ እንዲሳተፍ የሚፈለገው። ምንም እንኳ ጥሪ እንደ ተቋም እርዳታ እንድናደርግ የቀረበልን ባይሆንም የእኛን ቻነሎች ተጠቅሞ ስለሆነ ይሄ ድጋፍ እየተደረገ ያለው ባለዕዳ ነን ብለን ስላሰብን እያንዳንዱ ዛሬ ፕሮግራሙ ከተጀመረበትና ማታ እስኪዘጋ በሚደረገው ሂደት ውስጥ 3 ብር እናንተ ስታዋጡ የኢትዮጵያ ንግድ ባንክ 1 ብር ለመጨመር በዚህ አጋጣሚ ቃል የሚገባበት ነው። እንግዲህ በድጋፉ ዛሬ በርትተን 30 ብር ሚሊዮን ከተዋጣ የኛ 10 ሚሊዮን ይጨምራል ማለት ነው። ተችሎ ደግሞ 60 ሚሊዮን ካዋጣን የኢትዮጵያ ንግድ ባንክ 20 ሚሊዮን ጨምሮ 80 ያደርገዋል ማለት ነው። ስለዚህ ለእያንዳንዷ 3 ብር ተጨማሪ 1 ብር ለማዋጣት በዚህ አጋጣሚ የኢትዮጵያ ንግድ ባንክ ቃል ይገባል። ስለዚህ ሁሉም ይህንን የሚሰሙ በሚያዋጡት ልክ እኛ ተጨማሪ እንደምናዋጣ ታሳቢ ማድረግ ሁሉም actively ሁሉም ኢትዮጵያውያን እንዲሳተፉ ጥሪ ለማድረግ ነው ወደዚህ ብቅ ያልኩት።
ከልብ አመሰግናለሁ አቶ አቤ። እንግዲህ የኢትዮጵያ ንግድ ባንክ እያደረገ ያለው አስተዋጽኦ ከፍተኛ ነው። ያው ለሌሎች የፋይናንስ ተቋማትም ትልቅ ማሳያ ይሆናል ብለን እናስባለን እና እንደው ሌሎች ተቋማትም በተለይ በፋይናንሱ ዘርፍ ያሉ ተቋማት በምን መልኩ አስተዋጽኦ ያድርጉ? የኢትዮጵያ ንግድ ባንክ ከ3 ብር 1 ብር አስተዋጽኦ እያደረገ ነው እና የፋይናንስ ተቋማቱን ጨምሮ በአጠቃላይ በሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያውያን እስኪ ድጋፋቸውን እንዲያደርጉ መልእክቶትን አስተላልፉልን።
እንግዲህ ሁሉም በግሉ ዛሬ መሳተፍ አለበት። ፋይናንስ ተቋሞችም ይሳተፋሉ። ይሄ platform በግለሰብ ደረጃ ተሳትፎ የሚደረግበት ነው በዋናነት። እንግዲህ ዜጎቻችን በሚችሉት ያህል ከሄዱ በኋላ ተቋማት ጥሪ መደረጉ አይቀርም። ሁሉም በአቅሙ እንዲሳተፍ ነው። የዛሬው ግን ከተቋማት ይልቅ እያንዳንዱ ዜጋ active ተሳትፎ እንዲያደርግ ነው። የ financial ተቋም ኃላፊዎችም ቀደም ብሎ በነበረውም እንዲሁ በ platform አለን የምንገናኝበት እንዲሳተፉ ጥሪ አቅርቤ ነበር። በዛም ላይ ድጋፍ ያደረጉ አሉ። ዛሬም መልሶ ድጋፋቸው እንዲያስቀጥሉ ነው። ከኃላፊዎችም ወርዶ ሰራተኞችም ጭምር ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ አቀርባለሁ።
በጣም አመሰግናለሁ አቶ አቤ ሳኖ።